በምድር የሚጀምረው ጌታችን ኢየሱስ በአህያ ውርንጫ ላይ ሆኖ ወደ ኢየሩሳሌም ከመግባቱ ነው የሚጀምረው። ግን ይሄ አጠቃላይ ታሪኩ አሁን ቅድም እንዳልኳችሁ ላስቀምጠው፣ ይህንን ቀጥታ እንደዚሁ የምነግራችሁ ከሆነ አያስፈልገኝም ኮምፒውተር። ዝም ብዬ ምዕራፉ ላይ ያለውን የተወሰነ ነገር ላችሁ ስለሆነ ማለት ነው። አጠር አድርጌ ቶሎ ለመጨረስ ልሞክር። ስንት ሰዓት እንደሆነ አንዴ። እሺ፣ ከ45 አካባቢ ነው። ስለዛ በተቻለ አቅም ነው ቢበዛ 30 ሰዎች ማየታቸው ብቻ ደግሞ ማለት አይተው እንዲያምኑበት አደረገ በክርስቶስ ኢየሱስ እና ብዙ ሰዎች ጆሮ እንዲሰጡት አይናቸውን ወደ እርሱ እንዲያዞሩ አደረገ። ሲቀጥል ደግሞ ወደ ኢየሩሳሌም ሲገባና ሆሳዕና ለዳዊት ልጅ ተብሎ ሲነገርለት በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ መጮህ ሲጀምሩ አብረው ደግሞ ይህንን አልዓዛርን ከሞት ማስነሳቱን የሰሙ ሰዎች ወደ ክርስቶስ መምጣት ጀምሮ ነበር እና በጣም የሚያስገርመው አይሁዳውያን ብቻ አይደሉም፣ የግሪክ ሰዎች ሳይቀሩ መጥተው ነበር እና ፊልጶስን ይጠይቁታል። እንደው ጌታ ኢየሱስን ልናይ እንወዳለን ብለው መናገር ጀምረው ነበር እና እነዚህ ታላላቅ ተአምራቶች ሰዎች ትኩረታቸውን ወደ ኢየሱስ እንዲያደርጉ አድርጓቸው ነበር እና ይህ ነገር ፈሪሳውያኑን ያስቆጣል። ምክንያቱም ኧረ ሰዎችን እየጨረሰ ነው። ምክንያቱም ለእነርሱ ክርስቶስ ኢየሱስ እነርሱም እንዳሉት ኃጢአተኛ፣ ሳምራዊ፣ ጋኔን ያለበት እያሉ ነበር ሲጠሩት የነበረው ኢየሱስን እና ሰዎችን እያሳተ ነው ይላሉ። እና እንደውም እዛው ዮሐንስ ወንጌል ምዕራፍ 12 ላይ እንደተቀመጠው እንግዲህ ምንም ልታደርጉ አትችሉም፣ ዓለሙ ሁሉ ይከተለዋል ይኸው ከኋላው ብለው ተናገሩ። Okay፣ ዓለሙ ሁሉ ከኋላው ይከተለዋል፣ ምንም ልታደርጉ አልቻላችሁም። እርስ በርስ ፈሪሳውያኑ እንደዛ ተባባሉ። Okay፣ ይህንን ነገር ሲያዩ ተቆጡ። Okay፣ ተቆጡ። ምናልባት ደግሞ ቅዱስ ዮሐንስ አፈወርቅ እንደሚተረጉመው እንግዲህ ምንም ልታደርጉ አልቻላችሁም፣ ዓለሙ ሁሉ ከኋላው ተከተለው ያሉት ፈሪሳውያኑ እርስ በርስ እነዚህ ወደ ማመን የቀረቡቱ ናቸው። በቃ ቢሆን ነው ያው ምንም ማድረግ አልቻላችሁም፣ እግዚአብሔር ከእርሱ ጋር ስለሆነ ነው ይህንን ነገር እየተፈጠረ ያለው ብለው ወደ እምነት የቀረቡ ነው ብሎ ይፈታል ቅዱስ ዮሐንስ አፈወርቅ። ብዙዎቹ ደግሞ ከማመን የዘገዩ ሰዎች ሆነው ክርስቶስ ኢየሱስን ቶሎ ማስቆም አለብን የሚል አይነት ድምፅን እያሰሙ ነው የሚል ትርጓሜ ይቀመጣል። ያም ሆነ ግን ዓለሙ ክርስቶስ ኢየሱስን ከኋላው ይከተላል፣ እናንተ ምንም ልታደርጉ አልቻላችሁም የሚል ነገርን ሲያስነሳ እናያለን። እና የአልዓዛር ከሞት መነሳት እንዳልኳቸው አሁን በዚህ በ Crucifixion of King of Glory መጽሐፍ ላይ እንደ መጀመሪያ catalyst ሆኖ ይቀመጣል። Okay፣ የመጀመሪያው catalyst ማለት ምን ማለት ነው? በፊት ኬሚስትሪ ላይ ስትማሩ የሆኑ ሁለት element ኦች react ሲያደርጉ ቶሎ reaction ኑ ይሄ መጸጋበሩ ቶሎ እንዲፋጠን የሚያደርጉ የሆኑ catalyst ኦች ይኖሩ የለ? እነሱ catalyst ማለት የሚያፋጠን ነገር ማለት ነው። እና የክርስቶስን ስቅለት ካፋጠኑ ነገሮች ውስጥ አንዱ የአልዓዛር ከሙታን መነሳቱ ነበር። ምክንያቱም እንዳትረሱ ኢየሱስ ታላቅ ተአምርን አደረገና ብዙ ሰዎች ትኩረታቸውን ወደ እርሱ እንዲያደርጉ ስላደረገ ማለት ነው። Okay, so ወደ ማቴዎስ ወንጌል ልመልሳችሁ ማለት ነው። ማቴዎስ ወንጌል ምዕራፍ 21 ላይ ምን እንዳለ ዝም ብዬ roughly ትንሽ ነገር ልንገራችሁ። So ማቴዎስ ወንጌል ምዕራፍ 21 የሚጀምረው በሆሳዕናው በዛ እንግዲህ incident ነው እና ጌታችን ኢየሱስ ዘካርያስ ላይ በትንቢተ ዘካርያስ የተጻፈ የተነገረ በዘካርያስ የተነገረ አንድ ትንቢት አለ። Okay፣ የጽዮን ልጅ ሆይ ደስ ይበልሽ የሚል አንድ ታላቅ ትንቢት አለ። Okay፣ ጌታዋ okay እሺ፣ አንድ text ደረሰኝ እናንብበው የሚል ላስመርጣችሁ። እሺ፣ እናንብበው። ማቴዎስ ወንጌልን ዝም ብለን ሙሉን እናንብበው ወይስ ዝም ብዬ ትንሽ እንትኑን ብቻ ዋናውን ሀሳቡን ብቻ ልስጣችሁ የሚለውን ላስመርጣችሁና እሺ ልቀጥል። ማንበብ ካለብን ይቻላል። No, no, no። አይ እሺ፣ አንጥፌ ያለሁ አንጥፌ ያለሁ ዛሬ። ኧረ ጌታ ቆይ። እሺ፣ comment ሙሉን እናንብበው ወይስ እናንብበው ወይ ዝም ብዬ ሀሳቡን የተወሰነ አውጥቼ ልንገራችሁ? እረፉ በጌታ በዚህ ቀን ራሱ ፍቱኝ። እሺ፣ mother ናት። እሺ፣ እናንብበው። Okay። እሺ፣ እያሳየኋችሁ እናንብበው። እሺ፣ ሀሳቡንም የምትሉ አላችሁ። በቃ ሀሳቡንም እግረ መንገዴን ትንሽ ነገር እላችኋለሁ፣ ግን ቶሎ ቶሎ ፈጠን ፈጠን እያለን እናነበዋለን እና yeah እሺ፣ አይሳምም ሲባል ሰምቻለሁ። እሱንም እሺ ምንም ማድረግ አልችልም። እሺ፣ ማቴዎስ ወንጌል ምዕራፍ 21። እሺ፣ ቆይ አንዴ። ቆይ አንዴ፣ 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 አንዴ። ምንድን ነው okay፣ እስቲ okay። ኧረ በደንብ ይታያል፣ በሚገባ ይነበባል። Comment ኡን off አደርጓለሁ። Of course ለትንሽ ደቂቃ ነው። በእርግጥ ይታያል፣ ይነበባል። አይ እኔም ወዳችኋለሁ ትላለህ። እሺ፣ okay፣ እሺ፣ ቆይ አንዴ ላጥፋውና አብረን እናነባለን ማለት ነው። እሺ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው 21ኛው ምዕራፍ እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል አለ። ከዘካርያስ ይጠቅሳል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል እሺ በሏት ተብሎ በነቢይ የተነገረ ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫይቱንም አመጡለት። ልብሳቸውንም በእርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። እዚህ ላይ ትንሽ ነገር ላስይዛችሁ guys። ጌታችን ኢየሱስ ሁለት አህዮችን አምጡልኝ ብሎ ሐዋርያትን ይልካል። Okay፣ ሐዋርያትን ይልክና አህያ ውርንጫም ይላል። አህያ plus ውርንጫም ላኩልኝ፣ ማነው አምጡልኝ ይላል። ይህንን ምናልባት የተወሰነ ትንሽ ነገር ለማለት ያህል በምንድን ነው የሚፈቱት የክርስቲያን አባቶቻችን? አህያ የተባለችው እንግዲህ አህያና ውርንጫይቱ አይደል የተባለችው ሰው እናትና ልጅ ማለት ነው። ሰው እናት የተባለችው ቀደም ብላ ያለችው ስለሆነች የአይሁድን ማህበረሰብ የሚመለከት፣ ውርንጫይቱ ደግሞ በኋላ አንድ አዲስ የምትመጣ ወደ ክርስቲያን ማናት? ከአህዛብ የሆነችው አይደለ? ማለት አህዛብ ወደ ክርስትና ይመጣሉ እና የአህዛብ ምሳሌ ውርንጫይቱ የአህዛብ ምሳሌ፣ አህያው ደግሞ የአይሁዳውያን ምሳሌ እንደዛ ተደርጎ ይፈታል። ለማንኛውም ግን እነሱን አመጣ። እዚህ ጋር ያለ እንግዲህ ፈታችሁ አምጡልኝ ምናምን የሚለው ላይ የተለያዩ ትርጓሜዎች ይሰጣሉ። እኔ ግን የሚሄደው የቱ ጋር ነው? እዚህ ጋር ነው። ዘካርያስ ላይ የተጻፈ ነገር አለ። ምን የሚል? ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት አለ። ጌታችን ኢየሱስ በአህያ ላይ ሆኖ ወደ ኢየሩሳሌም ሲገባ እጅግ ትሁት የዋህ ሆኖ ነው የገባው። ምክንያቱም ምንድን ነው፣ አይሁዳውያን በሰዓቱ ይጠብቁ የነበሩት ምን አይነት መሲህ ነው? ፈረስ ላይ ተቀምጦ የሚመጣ እንጂ አህያ ላይ ተቀምጦ የሚመጣ አይደለም። ፈረስ ላይ ተቀምጦ ሲመጣም ደግሞ ተወዳጆች በምን መልኩ ነው? ሊዋጋ፣ እሺ፣ እጁ ላይ ጦርና ጋሻን ይዞ ፈረስን እየጋለበ በዛ መልኩ እነሱን ነፃ የሚያወጣ፣ ከሮማውያን ግዛት ነፃ የሚያወጣቸው፣ political ነገራቸውን የሚያስተካክልላቸው በዛ መልኩ እንደዛ ብለው ነበር የሚያስቡት። በተወሰነ መልኩ በአይሁዳውያን ዘንድ ማለት እንደዚህ የተከፋፈሉ ማህበረሰቦች አሉ አይሁዳውያን ላይ፣ ልክ እንደዚህ ፈሪሳውያን እንደሚባሉት፣ ሰዱቃውያን እንደሚባሉት፣ ልክ እንደዚህ ሁሉ ደግሞ Essenes የሚባሉ አሉ፣ ኤሴዎች ማለት ነው። ኤሴዎች ትንሽ በጣም spiritual ነገር ናቸው፣ መንፈሳዊ የሆኑ አይሁዳውያን ናቸው እና ባይሆን እነሱ ሲመጣ ታላላቅ ተአምራትን አድርጎ በተአምራት ነው ነፃ የሚያወጣን ብለው ያምናሉ። ግን still የሆነ ምድራዊ የሆነ ስርዓትን እንደሚያደርግ አይነት ነገር ነው አድርገው ሲያስቡ የነበሩት እነሱም ቢሆኑ። በአይሁዳውያኑ ዘንድ ያለው ነገር ይህንን የሚመስል ነው።
ግን ጌታችን ኢየሱስ እነሱ እንዳሰቡት አልነበረም አመጣጡ። ጌታችን ኢየሱስ በሰዓቱ የነበሩ አይሁዳውያን እንደሚጠብቁት የሆነ በፈረስ ላይ ጦርን ጋሻን ይዞ እየጋለበ ለውጊያ የሚመጣ ሳይሆን ይልቁንም ነቢዩን እግዚአብሔር እንዳናገረው ማለት ነው፣ እንደተናገረው እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ሲናገር እናያለን። እና ሰው ጌታችን ኢየሱስ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ገባ እና ሲገባ ግን በታላቅ ክብር ነበረ እና ብዙዎች የዛፍን ቅርንጫፍ እየቆረጡ በፊቱ ያነጥፋሉ። ልብሶቻቸውን በአህያ ላይ ጭነው እርሱን እነሱ ላይ አስቀምጠው አመጧቸው። በፊታቸው ደግሞ የዛፍ ዝንጣፊን እያደረጉ እየቆረጡ ቅርንጫፎችን ይደረድሩ ነበር እና በታላቅ ጩኸትም ነው ደግሞ የተቀበሉት። ምን እያሉ? የሚቀድሙትም ሕዝብ የሚከተሉትም ነው የሚለው። ይኸው ከፊትም ከኋላም አሉ። Okay፣ በጌታችን በኢየሱስ በፊትም በኋላም አሉ። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበረ ይላል። Okay፣ ይጮሁ ነበር እና በታላቅ ጩኸት ነው ጌታችን ኢየሱስን የተቀበሉት። ዮሐንስ ወንጌል ምዕራፍ 12 ላይ ደግሞ ሆሳዕና ለዳዊት ልጅ ብቻ ሳይሆን በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው ብሎ ያስቀምጠዋል። እና የተባረከ ነው እያሉ ጮሁ ነው የሚለው። So እዚህ ላይ ምን አይነት ነገርን መሰከሩ? ቪዲዮ ላይ እንዳስቀመጥኩላችሁ አንደኛ የዳዊት ልጅ መሆኑን፣ የዳዊት ልጅ ማለት መሲህ ማለት ነው፣ ክርስቶስ። ምክንያቱም መሲህ የሚመጣው በማን በኩል ስለሆነ? በዳዊት በኩል። እግዚአብሔር አምላክ ምን ብሎ ቃል ስለገባ? ከወገብህ ፍሬ በዙፋን ላይ አኖራለሁ። ስለዛ ልክ መልአኩም እመቤታችንን ሲናገራት እንደምትወልድና ይነግራትና፣ ማለትም እመቤታችን ወንድ ልጅን እንደምትጸንስ ይነግራትና እርሱም የአባቱን የዳዊትን ዙፋን ይወርሳል ብሏት ነበረ። ስለዛ አሁን የተወለደው መሲህ የዳዊት ዘር ነው። ለዛ ነው ልክ የማቴዎስ ወንጌል ራሱ ማቴዎስ ወንጌሉን ሲጀምረው ምን ብሎ ነው የሚጀምረው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። የዳዊት ልጅ ብሎ ለምን ነው የጀመረው? ለምን የአብርሃም ልጅ ብሎ ጀመረ? የዳዊት ልጅ የአብርሃም ልጅ ብሎ የጀመረው ለዕብራውያን ስለነበር የተጻፈው አስቀድሞ፣ ዕብራውያን ደግሞ መሲሁን የሚጠብቁት የዳዊት ልጅ የአብርሃም ልጅ ብሎ ስለሆነ ስለነበር የሚጠብቁት የዘር ሐረጉን በዳዊትና በአብርሃም በኩል አድርጎ ሲያስቀምጥ እናያለን። ስለዚህ የዳዊት ልጅ በማለት መሲህ ይሉታል ማለት ነው ኢየሱስን። Okay፣ መሲህ። ይህ ብቻ ደግሞ አይደለም። እዚሁ ጋር ማነው እዚሁ ጋር በጌታ ስም የሚመጣ የሚል ቃል አለ። በጌታ ስም የሚመጣ ማለት ከጌታ የመጣህልን አንተ ነህ እያሉት ነው። ስለዚህ ራሱን በራሱ የሾመ ሳይሆን ቀጥታ ከጌታ የመጣ ነው፣ okay፣ ከጌታ የተላከልን ነው ብለው አምነው ተቀበሉ። የሚከተሉትም plus ደግሞ ከፊት የቀደሙትም በህብረት ሆኖ ነው እንዲህ ያለ ጩኸትን የሚያሰሙት። Okay፣ እንዲህ ያለ ታላቅ የሆነ ጩኸትን የሚያሰሙት። ዮሐንስ ወንጌል ላይ ደግሞ እንደተቀመጠው የእስራኤል ንጉሥ ደግሞ ይሉታል እና ይህ ሁለተኛው catalyst ነው። የመጀመሪያው እንዳልኳችሁ አልዓዛርን ማስነሳቱ ነበር። Okay፣ አልዓዛርን ማስነሳቱ ነበር። አንዴ እስቲ ዮሐንስ ወንጌል ላይ ያለውን ላሳያችሁ። አንዴ። ዮሐንስ ወንጌል ምዕራፍ እሺ፣ አዎ 12። እሺ፣ ዮሐንስ ወንጌል ምዕራፍ 12፣ there we go፣ 12 ላይ እንዲህ ይላል። እሺ፣ ከቁጥር አንዴ ከቁጥር 9 ጀምሮ እናንብብ። እሺ፣ ቁጥር 9 ላይ ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው እሺ መጡ። ከሙታንም ያስነሳውን አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። የካህናት አለቆች አልዓዛርን ደግሞ ሊገድሉት ተማከሩ። ከአይሁድ ብዙዎቹ ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና ይላል። See፣ በአልዓዛር ምክንያት ከእርሱ የተነሳ ከአልዓዛር የተነሳ ብዙዎች ወደ ኢየሱስ እየሄዱ ያምኑ ስለነበረ ፈሪሳውያን ምን ሊያደርጉ አሰቡ? የካህናት አለቆች ምን ሊያደርጉ አሰቡ? አልዓዛርን ደግሞ ሊገድሉት ተማከሩ። በጣም የሚያስገርመው የካህናት አለቆቹ ነገር።
2። እሺ፣ በማግስቱም ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም ነበረ። Okay፣ ስለ ጌታ ኢየሱስ እንደተነገረ ያ በዘካርያስ ላይ ያለው ማለት ነው። አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው። አልዓዛርንም ከመቃብር ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩት ሕዝብ ይመሰክሩለት ነበር ይላል። አልዓዛርን ደጋግሞ mention ያደርገዋል። አያችሁ፣ የአልዓዛር ጉዳይ አንዱ እንደ catalyst ሆኖ የሚቀመጥ ነገር ነው። Okay፣ ህዝቡን በጣም የካህናት አለቆችን ያስቆጣ ነገር ነበረ። ምክንያቱም ሰዎች በዚህ በአልዓዛር ምክንያት ክርስቶስ ኢየሱስን ሲያምኑት ስለነበር ማለት ነው። ስለዚህ ደግሞ ህዝቡ ይህን ምልክት እንዳደረገ ስለሰሙ ሊቀበሉት ወጡ። ስለዚህ ፈሪሳውያን እርስ በእርሳቸው ልክ አንዴ ስለዚህ ፈሪሳውያን እርስ በእርሳቸው አንድስ እንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ ሁሉ በኋላው ተከትሎት ሄዷል ተባባሉ። የሚገርም ምስክርነት ነው በክርስቶስ። ልክ ፈሪሳውያኑ የካህናት አለቆች ጌታችን ኢየሱስን በተቻላቸው አቅም ያሳድዳሉ። አልዓዛርን ከሙታን ቢያስነሳው መደሰት ሊኖርባቸው ሲገባ ግን ደግሞ በዚህ ምክንያት ሰዎች በክርስቶስ ኢየሱስ እያመኑ ስለነበረ እንደውም አልዓዛርንም ለመግደል ሲማከሩ ተመለከትን። ስለዚህ አሁን ምንም ማድረግ አልቻሉም። Okay፣ የጌታችን ኢየሱስ ስሙ በጣም ገነነ እና ምን ተባባሉ? እሺ፣ ስለዚህ ፈሪሳውያን እርስ በእርሳቸው አንድስ እንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎት ሄዷል። ዓለሙ በኋላው ተከትሎት ሄዷል ተባባሉ። በበዓሉም ሊሰግዱ ከመጡት አንዳንዶቹ የግሪክ ሰዎች ነበሩ ይላል። የምን ሰዎች ነበሩ? የግሪክ ሰዎች ነበሩ። ከእነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ያያችሁ ነው guys። ኢየሱስን ልናይ እንወዳለን፣ ኢየሱስን ልናይ እንወዳለን ብለው ለመኑት። Okay፣ ጌታ ኢየሱስን ልናይ እንወዳለን። ፊልጶስም መጥቶ ለእንድሪያስ ነገረው። እንድሪያስና ፊልጶስም መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ይህ በጣም ታላቅ የሆነ ንቅናቄ ነበር። በሰዓቱ የተነሳው ነገር ያ ሁሉ ሁካታው፣ ጩኸቱ ጌታችን ኢየሱስን ሲያዩ ክርስቶስ ኢየሱስ ሰዓቱ እንደደረሰ አውቋል። ስለዛ ምን አለ? የግሪክ ሰዎች ሳይቀሩ ኢየሱስን ልናይ እንወዳለን ብለው ተናገሩ። ኢየሱስን ልናይ እንወዳለን እንወዳለን ብለው ለመኑት። በጣም ነው የሚያስደንቀው ክርስቶስን ማለት በጎን በጣም ጌታችን ኢየሱስ ይገፋል፣ በጎን ደግሞ እሱን ለማየት ደግሞ የሚናፍቁ አሉ። Okay፣ እሱን ለማየት የጓጉ ሰዎች አሉ እና በልመና ደረጃ ኢየሱስን ልናይ እንወዳለን አሉ እና ጌታችን ኢየሱስ ምን አለ? እንግዲህ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬን ታፈራለች አለ። ኢየሱስ ቢሞት ብዙ ፍሬዎችን ሊያፈራ ነው። Okay፣ ኢየሱስ ቢሞት ምን ሊያደርግ ነው? ብዙ ፍሬዎችን ሊያፈራ ነው። በሞቱ ብዙዎች ስለሚድኑ ማለት ነው። አንዴ ወደ ማቴዎስ ወንጌል እንመለስና አሁን ቶሎ ቶሎ ለመሄድ እንሞክራለን ማለት ነው፣ ብዙ ቁጥር ስለሚኖረው። እሺ፣ ሰው እያሉ ይጮሁ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። Look፣ ሰው ጌታችን ኢየሱስን ሲያዩት ይሄማ ነቢይ ነው ማለት ጀመሩ። Okay፣ የክርስቶስ ነገር ሙሉ በሙሉ ሊገለጥላቸው አይችሉም። እርግጥ ነው የሆነ ተአምርን አይተው ብቻ በአንዴ በዛ ደረጃ እንደው አምላክነቱ ምኑ ምኑ በአንዴ ለሰዎቹ ይገለጥ ልንል አንችልም። Of course ግን at least ከእግዚአብሔር እንደሆነ ግን አመኑ። Okay፣ ይህ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ፣ okay፣ እዚህ ድረስ ሄደን እናያለን። Then ከዛ በኋላ ግን ምን ይፈጠራል? ጌታችን ኢየሱስ ወደ መቅደስ ይገባል። የአይሁድ መቅደስ አለ። የአይሁድ መቅደስ ማን የሰራው? ማን የሰራው የአይሁድ መቅደስ? የመጀመሪያውን የአይሁድን መቅደስ የሰራ ማን ነው? እስቲ comment ልክፈትላችሁና ለስማችሁ እስቲ። ይህን።
አሁን ድንኳኑን ነው። Okay፣ ድንኳኑን ነው። በመቅደስ ደረጃ የሰራው ሰለሞን ነው። Even ዳዊት፣ የሰለሞን አባት ዳዊት እንኳን አልሰራም። እግዚአብሔር አምላክ ልጁ እንደሚሰራለት ነው የተናገረው። So ዳዊት ራሱ ለእግዚአብሔር ቤተ መቅደስን አልሰራም። ቤተ መቅደስን የሰራው ሰሎሞን ነው። Okay፣ ሰለሞን ሰራውና ከዛ በኋላ ግን ያ ቤተ መቅደስ ፈረሰ ወይስ ቀጥሎ ነበረ? ጌታችን ኢየሱስ እስከሚመጣ ራሱ ያ ሰለሞን የገነባው ፈርሷል ወይስ ነበረ? ራሱ ሰለሞን የሰራው መቅደስ፣ እሺ፣ ፈረሰ የሚለውን ቃል ባንጠቀም ከይቅርታ ጋር ሄሉ እንዳትሰማን ማለት ነው። እሺ፣ ፈርሷላ። እሺ፣ አይ ፈርሷል። እሺ፣ እሱን ደግሞ ልንገራችሁ። በቃ ሰለሞን ራሱ ሰርቶት የነበረው ቤተ መቅደስ አይሁዳውያን በባቢሎን ምርኮ ስር በወደቁ ጊዜ ወደ ባርነት ሄዱ። እሺ የኔ ተወዳጆች፣ ወደ ባርነት ማለት ተማርከው ነበር። በነገራችን ላይ ህዝቡ በእግዚአብሔር ላይ የሚያምፅ ሆነ። ልክ ዳዊት ንጉስ ነው እንደምታውቁት። ከዳዊት በኋላ ሰለሞን ነገሰ። ሰለሞን እንዳለፈ የእስራኤል መንግስት ለሁለት መከፈል ጀመረ። Okay፣ የይሁዳ የእስራኤል እየተባለ መከፈል ጀመረ። Then መከፈል ጀመረና የሚመጡት ነገስታት በእግዚአብሔር ላይ የሚያምፁ ሆኑ። በእግዚአብሔር ላይ የሚያምፁ ሆኑና አንዴ comment ኡን off ላድርግላችሁ እናንተ ሰዎች አንዴ። እሺ፣ ዝም ብዬ ታሪኩን ለማስታወስ ያህል ማለት ነው። በእግዚአብሔር ላይ የሚያምፁ ሆኑና በኋላ ላይ በእግዚአብሔር ላይ የሚያመፁት አመፅ በጣም ከመብዛቱ የተነሳ እግዚአብሔር ለጠላቶቻቸው አሳልፎ ሰጣቸው፣ አሳልፎ ሰጣቸው። በባቢሎን ምርኮ ስር ወደቁ። ሲወድቁ ኢየሩሳሌም እንዳልነበረች ሆነች። Okay፣ ቤተ መቅደሱም ፈረሰ። ያኔ ፈርሶ ነበረ። በኋላ ግን እግዚአብሔር አምላክ ቂሮስን ያስነሳል። የአሕዛብ ንጉስ ነው፣ Cyrus the Great ይባላል። እና ንጉስ ቂሮስ ተመለሰ። በንጉስ ቂሮስ በኩል እግዚአብሔር ህዝቡን anyways ድጋሚ ከባቢሎን ምርኮ ነፃ ወጣ። ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። Okay። ስለዚህ አሁን ቤተ መቅደሱን ማጽዳት ጀመረ። ይህ ቤተ መቅደስ ለክርስቶስ ኢየሱስ ምሳሌው ነው። ይህን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ አለ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 2 ላይ። ይሄኛው ቤተ መቅደስ ለጌታችን ኢየሱስም ምሳሌው ነው። Okay፣ ምሳሌውም ጭምር ነው። እና በቤተ መቅደስ ውስጥ የሚሰሩ ስራዎች ሁሉ ፍጻሜን የሚያገኙት በማን በኩል ይሆናል ማለት ነው? በመሲሁ ፍጻሜን ያገኛሉ። በክርስቶስ ፍጻሜን ያገኛሉ። በቸርቿ ፍጻሜን ያገኛሉ። በመሲሁና በክርስቶስ ኢየሱስና የእርሱ በሆነችው ቤተ ክርስቲያን ፍጻሜን የሚያገኙ ይሆናሉ። ለማንኛውም ግን ሰው ይህንን አደረገ። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። የልጆችን የሕፃናትን ድምፅ በሰሙ ጊዜ ጨነቃቸው። ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ከሕፃናት አንደበት ምስጋናን ጌታችን ኢየሱስ ሲቀበል የካህናት አለቆች ተበሳጩ፣ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋና ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ሄደ። Okay፣ ወደ የት ወጣ? ወደ ቢታንያ ወጣ፣ በዚያም አደረ። አሁን ጌታችን ኢየሱስ ተመልከቱ፣ ምንድነው በኢየሩሳሌም ሲያደርግ የነበረው ነገር ነበረ። ምንድነው? አንደኛ ወደ ኢየሩሳሌም ሲገባ በጣም በከፍተኛ ሁኔታ ሕዝብ ተቀበለው። ወደ ቤተ መቅደስ ሄደ። ቤተ መቅደሱን ሄዶ አጸዳ እና ይህ ነገር ያስቆጣል። እዛም ትልልቅ ተአምራትን አድርጎ ስለነበረ፣ ድንቃ ድንቆችን አድርጎም ስለነበረ ይህ የካህናት አለቆችን አስቆጥቷል። ከዛ በኋላ አመሻሽ ላይ ወደ ቢታንያ ወጣና በዛው አደረ። Then ተመልሶ መጣ። ተመልሶ ሲመጣ አንድ ያጋጠመው ነገር ነበር። Look፣ በማለዳም ወደ ከተማ ሲመለስ ተራበ ጌታችን ኢየሱስ። Okay፣ በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች። ይሄ በጣም የሚያስገርም ክስተት ነበረ። ጌታችን ኢየሱስ በለስን አየና ቀረብ አለ። ተርቦ፣ ጌታችን ኢየሱስ ተርቦ ወደ በለስ ቀረብ አለ እና ቀረብ ሲል ቅጠል ብቻ ነው እንጂ ፍሬን አላገኘባትም። ፍሬን ባለማግኘቱ ረገማት፣ ወዲያውኑ ደረቀች። Okay፣ ደረቀች። ይህንን እኛ spiritually ነው የምንረዳው guys። ይህንን በመንፈሳዊ መነጽር የምንመለከተው መንፈሳዊ መረዳት ነው እዚህ ላይ የምናስቀምጠው። ምንድን ነው? ኢየሱስ የሆነ ነገርን ሲያስተምር necessarily በአንደበት በቃል ብቻ አይደለም፣ በሚያደርጋቸው ነገሮችም ሁሉ ያስተምራቸው ነበረ። በሚያደርጋቸው ነገሮች አሁን ከዚች ከበለስ ፍሬ ምን እንዲማሩ ነው ክርስቶስ ኢየሱስ የፈለገው? ማለት የበለስ ፍሬ እንደው በዛፏ ላይ መኖር አለመኖሩን አስቀድሞ ሳያውቅ ቀርቶ ነው? No፣ አይደለም። Of course ማወቁ አይቀርም። አምላክ ነው፣ ያውቃል። አምላክ መሆኑ ብቻ አይደለም። በነገራችን ላይ የበለስ ፍሬ በዛች ላይ ምንድነው አላገኘም፣ ጊዜው አልነበረም ነው የሚለው። Okay፣ ጊዜው አልነበረም። በሌላ ስፍራ ላይ ጊዜው እንዳልነበረ ይናገራል። የበለስ ፍሬ የማፍሪያ ሰዓቱ እንዳልነበረ ይናገራል። እና ለምሳሌ አሁን እዚህ አዲስ አበባ ላይ የጥምቀት ሰሞን ፕሪም ምናምን ያፈራል አይደለ? እና ጊዜውን እናውቃለን። በቃ ጥምቀት ሲመጣ ፕሪም ምናምን ሲያፈራ እናየዋለን ዛፉ። ግን አሁን ለምሳሌ አሁን በዚህ ሰዓት እኔ ተነስቼ የፕሪም ዛፍ ባይ ፕሪም ባገኝባት ብዬ እሄዳለሁ? Of course አልሄድም። ምክንያቱም ጊዜው አይደለም። ስለዛ ሊኖርባት አይችልም። ያለ ጊዜው ሆኖ ኢየሱስ ለምን ሄደ ከተባለ አሁን በዚህ ውስጥ ሊያስተምራቸው የፈለገው ነገር ስላለ ነው። ይህም ምንድን ነው? ጌታችን ኢየሱስ ወደ ሰዎች መጣ። Okay፣ ከሰዎች ምንን ተርቦ? ፍሬን ተርቦ። ምን አይነት ፍሬን? እግዚአብሔርን መውደድን፣ ማፍቀርን፣ በእግዚአብሔር ማመንን። Okay፣ እምነትንና እግዚአብሔርን ማፍቀርን መውደድን። እግዚአብሔር ከሰው ልጆች ይራባል። ጌታ ረሃቡ ምንድን ነው ከተባለ ከሰው ልጆች የሰው ልጆችን ፍሬን ነው። ትልቁ ፍሬ አሁን ከዚህ ክፍል አንጻር ደግሞ ምንድን ነው? በእግዚአብሔር ማመን እና እግዚአብሔርን መውደድ። Okay፣ የካህናት አለቆች በቤተ መቅደስ ውስጥ ገብተው አዎ ያገለግላሉ። ስርዓቱን ለመፈጸም አዎ ይሞክራሉ። ግን ስርዓት የሚፈጸመው እንዲሁ ዝም ብሎ ብቻ መፈጸም አለበት በሚለው ብቻ አይደለም። በምንድን ነው? እግዚአብሔርን በመውደድ፣ እግዚአብሔርን በማፍቀር plus ደግሞ በእምነት። ያኔ እንደዛ ሲሆን ኃይሉም ይገለጣል። ኃይሉም በደንብ ይታያል። አሁን ያኔ ለነበሩት የካህናት አለቆች ብቻ አይደለም ተወዳጆች፣ ለእኛም ጭምር አሁን ይሄ ምሳሌያችን ነው። ለእኛም ጭምር የተነገረ ነው። Okay፣ እግዚአብሔር ከኛ የሚፈልገው ነገር አለ። አትስረቅ ስለተባልክ ብቻ አለመስረቅ አይደለም። አትዘሙት ስለተባልክ ብቻ አለመዘሙት አይደለም። እግዚአብሔርን በፍጹም ልብህ ደግሞ ውደደው ነው። እሺ የኔ ተወዳጆች፣ እግዚአብሔር አምላክን በፍጹም ልባችን ማፍቀር፣ እግዚአብሔርን ማመን፣ ብሩክ የሆነው የተባረከው ሰው እምነቱን በእግዚአብሔር ላይ ያደረገ ነው። ስለዛ እምነታችንን ሁሉ በእግዚአብሔር ላይ መጣል እና እግዚአብሔርን ማመን እንደዚህ ዝም ብሎ የሚመጣ ነገር አይደለም። Of course ልክ እንደ ሐዋርያቱ ግን እምነትን ጨምርልን እያለን ልንጸልይ ይገባል ማለት ነው። Okay፣ ስለዛ እግዚአብሔርን በማመን ውስጥ ለእግዚአብሔር ባለን እምነት ማደግ አለብን ማለት ነው። እና እግዚአብሔርን ማመን፣ እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር። Okay፣ የእግዚአብሔር ፍቅር በመንፈሱ በኩል በልባችን እንደፈሰሰ እናውቀዋለን፣ ጳውሎስም እንደተናገረ። ያ ፍቅር ደግሞ ማደግ አለበት። ሁሌም ሰዎች ከእግዚአብሔር በራቁ ቁጥር የእግዚአብሔር ፍቅር በውስጣቸው እየቀነሰ ነው የሚሄደው። ስለዚህ ጌታ ደግሞ ፍቅሩን እንዲጨምርልን መጸለይ መለመን አለብን። እና ማነው ጌታችን ኢየሱስ አሁን ከሰው የሚራበው ይህንን ነው። ከኔና ከእናንተ የሚራበው በዋናነት ምን ነው? እግዚአብሔርን መውደድን ማፍቀርን። እግዚአብሔር ወዶናል፣ እርሱ አስቀድሞ ወዶናልና እኛም ደግሞ እንወዷለን አይደል ያለው ዮሐንስ በመልእክቱ ሲናገር እኮ እንደዚያ ነው ያለው። እግዚአብሔር ፍቅር ነው ያለው ዮሐንስ። እግዚአብሔር unconditional ከኛ ምንም ነገር ሳያይ ነው የወደደን። ምንም ነገር ሳያይ እኛን ከወደደን እኛ ግን እርሱን ይኸው አይተን እንውደደው። Unconditionally አይደለም እኮ እግዚአብሔርን ውደዱት የተባለው ራሱ በጣም የሚያስገርመው እግዚአብሔር አስቀድሞ ስለወደደን ነው ውደዱት የተባለው። Unconditionally ማ የሚወደን እግዚአብሔር ነው። እንዲህ ያለ ፍቅር እግዚአብሔር ጋር ብቻ ነው ያለው። Unconditionally ማለት ከኛ ምንም ሳያይ፣ ከኛ ምንም ነገር ሳያይ እንዲሁ ወደደው አይደል የተባለው። ጌታ ኢየሱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። በምሕረቱ ባለጠጋ ሆኖ እግዚአብሔር አምላክ እንዲሁ ከወደደን እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን። ስለዛ ክርስቶስ ኢየሱስ ይራባል ራሱ። ኢየሱስ አሁንም ድረስ ይራባል እና የሚራበው ከኛ ምን ፍሬን ፈልጎ ማለት ነው። እና ፍሬ ልናፈራ ይገባል ማለት ነው guys፣ ፍሬ ልናፈራ ይገባል። እና ይህ ትልቁ ፍሬ እግዚአብሔርን መውደድ ነው። ጌታችን ኢየሱስን ማፍቀር መውደድ ነው። እሺ፣ ጳውሎስ ይናገራል። ምን ብሎ ነው የሚናገረው?
ጌታ እርሱ ኢየሱስ ክርስቶስን የማይወደው ቢኖር የተረገመ ይሁን። አሜን። ጌታ ኢየሱስ ሆይ ቶሎ ና ይላል። ጌታ ኢየሱስ ሆይ ቶሎ ና ብሎ የሚናገረው ምን ካለ በኋላ ነው? ጌታ እርሱ ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን ካለ በኋላ ነው። ኢየሱስን መውደድ አማራጭ አይደለም guys። ኢየሱስን መውደድ ለአንድ ክርስቲያን ግዴታው ነው። Okay፣ ግዴታው ነው። እርሱ አስቀድሞ ወዶናል እኮ። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 15 ላይ። ነፍስን ስለማን? ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። አስቡት እናንተ በጣም የምትወዱት ሰው ቢኖርና ለእርሱ ማለት የመጨረሻው ልታደርጉ የምትችሉለት ነገር ምንድን ነው? ራሳችሁን አሳልፋችሁ መስጠት አይደለም? ይህ ትልቅ ፍቅር ነው። በጣም የሚያስገርመው ግን ኢየሱስ ምን ቢያደርግ ጥሩ ነው? እናንተ ስለምትወዱት ነው። ኢየሱስ ግን ማለት ለወዳጃችሁ፣ ነፍሱን ስለ ወዳጆቹ ነው የሚለው። ስለዛ ለወዳጃችሁ የምታደርጉለት እሱን ነው። ኢየሱስ ግን ለወዳጆቹ አይደለም ራሱን አሳልፎ የሰጠው፣ ለወዳጆቹ እኮ አይደለም፣ ለጠላቶቹ ነው። ማለት ጠላቶች ሳለን ነው የሚለው። እግዚአብሔር በልጁ ሞት ከታረቀን ነው የሚለው። ዮሐንስ ማነው ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን እግዚአብሔር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ ደግሞ በሕይወቱ እንድናለን ይላል። ስለዚህ አሁን ልጁ የሞተው ለጠላቶች ነው እና እንዲህ ያለ ታላቅ ፍቅርን ኢየሱስ ካሳየን እኛ ደግሞ መልሰን ልንወደው ይገባል። እና ጌታ እርሱ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን አለ ቅዱስ ጳውሎስ። አሜን። ጌታ ኢየሱስ ሆይ ቶሎ ና ብሎ ደግሞ ይጨምራል። ማራናታ የሚለው ቃል አንዱ እዚህ ጌታ ኢየሱስ ሆይ ቶሎ ና የሚለው አንዱ ከዮሐንስ ራእይ ውጪ እዚህ ጋር ነው ያለው። እሺ፣ ቶሎ ቶሎ እንቀጥል። እሺ፣ okay። ስለዛ ምንድነው? ፍሬን ፈለገ አጣ። ሲያጣ ረገማት፣ ደረቀች። ስለዛ አሁን ከእኛም ፍሬም ቢያጣ እንደርቃለን ነው። ስለዛ ደርቀን ጠውልገን እንጣላለን፣ የማንጠቅም እንሆናለን። ያኔ ደግሞ የካህናት አለቆች ፍሬን ስላላፈሩ፣ የእግዚአብሔርን ቃል አምነው ክርስቶስ ኢየሱስን ስላልተቀበሉ ወደ ውጭ ይጣላሉ። የእግዚአብሔር መንግስት ከእነርሱ ተቀምታ ለሌሎች ለሚያምኑ ትሰጣለች ማለት ነው። Okay፣ ለሌሎች ትሰጣለች። እሺ፣ okay። ኢየሱስ መልሶ እውነት እላችኋለሁ እምነት፣ እሺ፣ okay። So በለሲቱም ያን ጊዜ እንዴት ደረቀች ብለው ተደነቁ፣ ሐዋርያቱ ማለት ነው። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም። ይልቁንስ ነገር ግን ይህንን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ይሄ በጣም powerful word ነው። ይሄ ራሱ ምንድን ያለው? አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። ምን ብላችሁ? አምናችሁ። አሁን ስንጸልይ እንዴት ነው የምንጸልየው? ለምሳሌ በሰዓት ከፋፍለን የምንጸልይ ከሆነ፣ በተለይ ይህችን ጊዜ የሆነ ጠዋት የምትነሳ ከሆነ በሌሊት ሌሊት ትነሳና በቃ መጸለይ ስላለብህ ብቻ ተነስተህ የሆነ በጸሎት መጽሐፍ ይዘህ የሆነ ነገር ትጸልይና በቃ ጨረስኩኝ፣ በቃ ጸልያለሁ ቁጭ። እንደዛ ሳይሆን መሆን ያለበት እንዴት መሰላችሁ ማድረግ ያለብን? በእምነት የምትለምኑትን ነው አይደል ያለው። ስለዛ መጀመሪያ ልክ ለጸሎት ትልቅ፣ እስቲ እንደውም ትልቅ trick ልንገራችሁ። Trick በጣም ጸሎታችን በጣም ተሰሚነት እንዲኖረው የሚያደርግ ማለት ነው። እና ከጌታ ጋር የምርም ቀጥታ ከልብ ለመነጋገር እንደዛ እንዲያደርገን የሚያደርግ ትልቁ ትልቁ ነገር ልክ በጌታችን ኢየሱስ ፊት ስትቆሙ ወይም ስትንበረከኩ፣ ስንንበረከክ ማለት ነው፣ እግዚአብሔር እንደሚሰማን እወቁ። ማለት አዎ አውቃለሁ ልትሉ ትችላላችሁ፣ ግን እዛው ጋር በዛችሁ moment ልክ ለጸሎት ስትቆሙ እሱን መጀመሪያ አስቡ። ዝም ብላችሁ okay፣ ከመጸለያችሁ በፊት በእግዚአብሔር ፊት እንደቆማችሁ መጀመሪያ እሱን ዝም ብላችሁ አሰላስሉት። እግዚአብሔር ሁሉን ቻይና በሁሉም ቦታ የሚገኝ እንደሆነ አስታውሱት። አስታውሱና እግዚአብሔር ምንም አይነት የምትናገሩትን ብቻ አይደለም፣ በልባችሁ የምታስቡትን፣ okay፣ የምታንሾካሹኳትንም ነገር ሁሉ እንደሚሰማ እሱን መጀመሪያ በደንብ በእምነት ወደ ውስጣችሁ በደንብ ለማስገባት ሞክሩ። በደንብ okay፣ ለማስገባት ሞክሩ። ከዛ በኋላ confess አድርጉ። Okay፣ መስክሩ። ምን ብላችሁ? እዛው ቆማችሁ እግዚአብሔር አምላክ ሆይ፣ አንተ በሁሉ ቦታ የምትገኝ ነህ፣ ሁሉን አዋቂ እንደሆንክ አምናለሁ እና አሁን የምናገረውን ነገር ሁሉ ደግሞ እንደምትሰማ በፍጹም ልቤ አምናለሁ። ጌታ ሆይ፣ የእምነት ጉድለት ሊኖርብኝ ይችላል። አንተ ደግሞ እምነትን ጨምርልኝ። እንደምትሰማኝ አምኜ እጸልያለሁ ብላችሁ ጸልዩ እና እንደሚሰማችሁ እርግጠኛ ሆናችሁ ከጀመራችሁ ቀጥታ ልክ እኔ ለምሳሌ እናንተ እንደምትሰሙኝ እርግጠኛ ነኝ አሁን ባይ እና እርግጠኛ ስለሆንኩኝ የማወራው በቃ እናንተን እያሰብኩኝ ነው የማወራው። ሳወራ ቀጥታ እናንተን እያሰብኩኝ እየሰሙኝ ነው ብዬ ነው የማወራው። ልክ እግዚአብሔር እንደሚሰማን እርግጠኛ ስንሆን እግዚአብሔርን እያሰብነው ነው የምናወራውም። በቃ ቀጥታ ለእግዚአብሔር ቀጥታ ከልብ የሆነ ንግግር ነው የሚሆነው እና ጸሎቱ ላይም የእግዚአብሔርን presence ኡን ያኔ በደንብ ታዩታላችሁ። እየጸለያችሁ ራሱ የእግዚአብሔርን presence ኡን ታውቁታላችሁ። እና ይህንን እንደዛ አድርጉ። ለማንኛውም ግን በእምነት ነው መጸለይ ያለበት እና ያንተ ፈቃድ ይሁን፣ ፈቃድህ ከሆነ ይህንን አድርግልን ብለን በእምነት እግዚአብሔር ሁሉን ቻይ እንደሆንክ አምናለሁ፣ ይህንን yes ታደርግልኛለህ ብለን መጸለይ እና ሁሌም ጸሎታችን በምን መሆን አለበት? በእምነት መሆን አለበት። እሺ፣ ስለዛ ጌታችንም ቃል ገባልን። ምን ብሎ? አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። እሺ፣ ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና ምን ብለው ጠየቁት? በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠህ አሉት። አሁን የካህናት አለቆች ክርስቶስ ኢየሱስን ሁሌ መከታተል ነው ስራቸው ለመያዝ እና መጧኑ ሊፈትኑት፣ ይህንን ስልጣን ከየት ነው የተቀበልከው? በማን ስልጣን ይህን የምታደርገው አሉት። ጌታችን ኢየሱስ ግን ጥያቄያቸውን በጥያቄ ይመልስባቸው ነበር። በምን መልኩ? ኢየሱስን መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ አለው አለና ጥያቄውን ያቀርባል። ምን ብሎ? የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። አሁን ይሄ በጣም ከባድ ጥያቄ ነበር ለእነርሱ። ለምን ነበር ከባድ የሆነው? የዮሐንስ ጥምቀት ወይስ ከሰው ነው የሚለው ለምንድን ነው ከባድ የሚሆነው? እዛው ጋር ራሳቸው ያስቀምጡታል ለምን ከባድ እንደሚሆን። እነርሱም እርስ በእርሳቸው ሲነጋገሩ ምን አሉ? እርስ በእርሳቸው እዛው ልክ ሲጠይቃቸው መማከር ጀመሩ። እስቲ ምን እንበለው፣ ምን እንመልስለት? ገብቷቸዋል። ማንሾካሾክ ጀመሩ። ጎን ለጎን ነው። ከዛን እርስ በርስ ሲያወሩ ምን አሉ? ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰማይ ነው ካልነው፣ ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ስለዚህ አሁን ሕዝቡን እንፈራለን ዮሐንስን እንደ ነቢይ ያዩታልና ምን ማለት ነው? ለምን እንደ ነቢይ የሚያዩት? ዝም ብሎ እኮ እያጠመቀ ስለመጣ ብቻ እኮ አይደለም እንደ ነቢይ ያዩት። ዮሐንስ ለኃጢአት ስርየት ሰዎችን ወደ ንስሐ ያቀርባል። የንስሐ ጥምቀትን ነው የሚያጠምቀው እና ብዙ ሰዎች ኃጢአታቸውን እየመሰከሩ ወደ ዮሐንስ ሄዱ ነበር እና ወደዚህ ኃጢአት መመለስ የለብንም እያሉ እንደ አቅሚቲ ሰዎችን ከኃጢአት ወደ መልካም ጎዳና፣ ወደ ጽድቅ ጎዳና ሲመራ ታይቷል። ስለዛ ዮሐንስ ፍሬው ያስታውቃል። የዮሐንስ ፍሬ የምርም የእግዚአብሔር ነቢይ እንደሆነ ያስታውቅ ነበረ። ይቻል በቃ real ነው ማለት reality ው ፊት ለፊት ላይ የሚታየው ነገር አዎ ዮሐንስ የእግዚአብሔር ነው። ስለዚህ እሱን መካድ አይቻልም። ሰውም ነቢይ እንደሆነ በደንብ ያውቃል። ስለዚህ ህዝቡን ፈሩ። አይ ነቢይ አይደለም ብሎ ማሳመፅ አይችሉም። በዚህ ደረጃ እንዲፈሩ ያደረጋቸው የዮሐንስ ነቢይነት ከእግዚአብሔር እንደሆነ፣ የዮሐንስ አገልግሎቱ ጥምቀቱ ከሰማይ እንደሆነ ግልጽ ስለሆነ ነው። ግልጽ ሆኖ ስለሚታይ ነው። በሰዎች ህይወት ውስጥም ስለሚታይ ነው። Okay፣ ይህንን መካድ አይቻልም። ከሰማይ ነው ብለውም ደግሞ መመስከር አልቻሉም። ለምን አላመኑበትማ። ይኸው ደግሞ ወደ ዮሐንስ ደግሞ አልሄዱም። ትዕቢተኞች ናቸው። አያችሁ guys፣ የካህናት አለቆች ምንድን ናቸው? ትዕቢተኞች። በቤተ መቅደስ ውስጥ እናገለግላለን ስለሚሉ ልክ አያስፈልገንም ዮሐንስ አይነት ነገር ማለት ነው። Okay፣ ልብን የሚያቀና ተብሎ የተነገረለት ዮሐንስን አያስፈልገንም። የክርስቶስ ኢየሱስ ለእርሱ መንገድ ጠራጊ ተብሎ ዮሐንስን አያስፈልገንም። ዮሐንስ ትልቁ ትልቁ ስራ ምን ነበረ? ምን ነበር? መመስከር አይደለ? ዮሐንስ ወንጌል ምዕራፍ 1 ላይ እንደሚናገረው ምንድነው? ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ ነበረ። እርሱ ስለ ብርሃን ይመሰክር ዘንድ መጣ። ስለ ብርሃን ይመሰክር ዘንድ መጣ እንጂ እርሱ ራሱ ግን ብርሃን አልነበረም። ስለ ብርሃን ይመሰክር ዘንድ መጣ። ብርሃን የተባለው ኢየሱስ ነው። ኢየሱስ ነው። እውነተኛው ብርሃናችን ጌታችን ኢየሱስ ነው። ስለ እርሱ ይመሰክር ዘንድ ደግሞ ዮሐንስ እርሱን ደግሞ ቢቀበሉ ወደ ኢየሱስ ነው የሚቀርቡት ቀጥታ። ስለዚህ ምንድነው? በራሳቸው አንደበት ተጠመዱ ማለት ነው። እርስ በርስ አንሾካሸኩ። ሁለቱም ምርጫዎቻቸው በቃ እንደሚያስመታቸው ሲያውቁ ያላቸው አማራጭ አናቅም ማለት ነው። እንዴ የት ነው? እሺ፣ ከሰማይ እሺ። እነርሱም እርስ በእርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። አናውቅም አናውቅም አሉት። እርሱም ደግሞ እኔ እነዚህን እንዳደርግ አልነግራችሁም አላቸው። ምክንያቱም አናውቅም ያሉት ለምን ነበረ? ያለውን እውነታ ሳያውቁ ቀርቶ ሳይሆን እንደው እንዲህ ብለን ብንመልስ እኛን መልሶ ሊመታ ስለሚችል እንደውም አናውቅም ብለን እንክደዋለን አይነት ነገር ነው ሀሳባቸው። ስለዛ ጌታችን ኢየሱስ እንግዲያውስ እኔም እነዚህን በምን ስልጣን እንደማደርግ አልነግራችሁም አላቸውና ግን ያስቀምጥ ሁለቱን ምሳሌዎች አሳያችኋለሁ። እነሱ ላይ ደግሞ የሚያሳያቸው ነገር ይኖራል። እሺ ምንድን ነው? ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛውም ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። Okay፣ ስንት ልጆች ነበሩት? ሁለት ልጆች ነበሩት። ከዛስ ወደ አንዱ ሄደና ዛሬ ሂድና ልጄ ሆይ ዛሬ ሂድና በወይኔ አትክልት እስቲ ስራ አለው። እርሱም መልሶ አልወድም አለ። ያው ስራ ሲለው ምን አለው? አልሰራም አለ። ግን አልሰራም አለና ወዲያው ደግሞ መለስ አለ። ኋላ ግን ተጸጸተና ሄደ ይላል። የአንደኛው ልጅ ሰራም ብሎ ግን ተጸጽቶ ግን መመለስ ነው። የሁለተኛው ልጅ ግን ክፉ ነበር። በምን መልኩ? ወደ ሁለተኛውም ቀርቦ እንዲህ አለው። እርሱም መልሶ አለው። ልክ ማለት በአትክልት ልጄ ሂድና በወይን አትክልት ስራ አለው ሲለው ሁለተኛው ልጅ የመለሰበት መልስ በምን መልኩ ነበረ? እሺ ጌታዬ አለ። ልክ አያችሁ፣ እሺ ጌታዬ አለ። ነገር ግን አልሄድም። የመጀመሪያው ልጅ አልሄድም አለና ግን በኋላ ግን ተጸጸተ። ተጸጸተና ሄደ። Okay፣ ተጸጸተና ሄደ። ወደ ሁለተኛው ግን ቀርቦ ይህንኑ ጥያቄ ይህንኑ ስራ ሲያዘው በምን መልኩ መለሰለት? እሺ ጌታዬ አለና እሺ አለና ግን ወደ እርሱ አልሄደም። Okay፣ ወደ ስራው አልሄደም። ጌታ ኢየሱስ ከዛ በኋላ ምን ብሎ ጠየቀ? ከሁለቱ የአባቱን ፍቃድ ያደረገው ማን ነው አለ። ከሁለቱ የአባቱን ፍቃድ ያደረገው ማን ነው? ማን ነው? እስቲ ላሳትፋችሁ ነቃ እንድትሉ እንዳትፈዙ እንቅልፋችሁ እንዳይመጣ። ማን ነው ከሁለቱ ልጆች አንድ ወይም ሁለት በሉኝ። አንድ የመጀመሪያው፣ ሁለት የሁለተኛው። የአባቱን ፍቃድ የፈጸመው የትኛው ነው? አንድ ሁለት። ሁለተኛው የሚል ሰው አለ። ሁለተኛው እንዴት ነው የፈጸመው? እሺ ብሎ ግን አልሄደም እኮ ነው የሚለው። እሺ አንድ የሚለው ሰው እሺ፣ በቃ በቂ ነው። በቃ 100 ሞልታችኋል። አንድ የምትሉ እሺ፣ አንድ እሺ፣ አንዴ ቆይ፣ አሁን comment ኡን ዘጋና እሺ revise ላድርግላችሁ። I think እሺ፣ ምን መሰላችሁ የተፈጠረው ነገር እናንተ ሰዎች? ያው እሺ፣ ነገር ግን ምን ይመስላችኋል አለና አንድ ሰው ሁለት ልጆች ነበሩት። አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። የመጀመሪያው አልወድም ነው ያለው። ኋላ ግን አለ፣ ኋላ ግን ተጸጸተ። ተጸጸተና ሄደ። ወደ ምን? ወደ ስራው። ወደ ሁለተኛውም ቀርቦ እንዲሁ አለው ወይም አዘዘው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። የላይኛው እኮ አልሄድም አለና መልሶ ግን ሄደ፣ ተጸጽቶ ማለት ነው። ሁለተኛው ግን እሺ ይላል፣ ግን አይሄድም። Okay፣ አይሄድም። ከሁለቱ የአባቱን ፍቃድ ያደረገ ማን ነው? ፊተኛው አሉት። እንዴ የካህናት አለቆች ፈሪሳውያኑ ምናምን ራሱ መልሰውታል እኮ፣ ይማ ቀላል ነው። ፊተኛው አሉት። እሺ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም አለ። ምን አልገባችሁም? ንስሐ አልገባችሁም። ሰው ኃጢአት ማለት የመጀመሪያው አልሄድም ነበር ያለው። መጀመሪያ አልሄድም አለ። አልሄድም ብሎ የነበረ ሰው ማለት ኃጢአተኛ ተብሎ የሚነገርላቸው ሰዎች አሕዛብ፣ ቀራጮች፣ ጋለሞቶች ለእግዚአብሔር ቃል እምቢ ያሉ እነርሱ በኋላ ግን ተጸጽተው ይኸው መጥተው ጌታ ኢየሱስን ይቀበሉታል። ልክ ይኸው ወደ ዮሐንስ እንደቀረቡ ሁሉ በዮሐንስ በኩል ሰው ወደ ጌታ ነው የሚቀርበው። ዮሐንስ የመጨረሻው ማድረሻው ኢየሱስ ነው። ስለ ብርሃን ነው ሊመሰክር የመጣው። እናንተ ግን በቤተ መቅደስ ውስጥ እንጎማለላላችሁ፣ okay፣ እናገለግላለን ትላላችሁ፣ ግን አትፈጽሙትም የእግዚአብሔርን ቃል። Okay፣ አትፈጽሙም። ወደ ዮሐንስም አልሄዳችሁም፣ ንስሐም አልገባችሁም። ስለዚህ ምን አለ? እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። አሁን ቀጥታ ስለ ራሳቸው ተናገራቸው። በምሳሌ አድርጎ ቀጥታ ራሳቸውን ተናገራቸው። Okay፣ ይቀድሟችኋል። Then ሁለተኛ ሌላ ምሳሌ ደግሞ ያስቀምጣል። ሌላ ምሳሌ ስሙ ብሎ ገበሬዎችን እንትን ያለውን ምንድን ነው ገበሬዎችን የቀጠረውን ሰውና እንዴት ባሪያዎቹን ሲልክባቸው እንደነበረ፣ ልጁን በኋላ እንዴት እንደላከባቸው ደግሞ የሚያሳየውን ምሳሌ ደግሞ okay፣ እናንብበው። እሺ፣ ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። እሺ፣ የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎቹ ላከ። ተመልከቱ guys፣ ማለት ይሄ ሁሉ ነገር አደረገና ከዛ በኋላ ገበሬዎችን ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። ለማን? ለገበሬዎች፣ ለሰራተኞች ማለት ነው። እሺ፣ የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎቹ ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት። Okay፣ የሚያፈራበት ጊዜ ቀረበ ዘንድ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎቹ ላከ። ልክ ሲልክ ግን ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። የተለያዩ ባሪያዎቹን ላከ። ይህ ለነቢያቱ ምሳሌ ነው። እግዚአብሔር ወደ አይሁዳውያኑ ነቢያትን ይልክ ነበር። ልክ ነቢያትን ሲልክ ግን ነቢያቱን ይገድል ነበር። Okay፣ ይገድሉ ነበር፣ ይወግሩ ነበር እና ሌላውንም ወገሩት አለ። ደግሞም ከፊተኞቹ የሚበዙ ሌሎች ባሮችንም ላከ፣ እንዲሁም አደረጉባቸው። Okay፣ በርካታ ነቢያትን በኋላም ማለት ነው በርካታ ባሪያዎቹን ላከ፣ እንዲሁም አደረጉባቸው። በኋላ ግን look አሁን guys፣ በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። የመጨረሻ የሚላከው ማን ነው? ነቢያቱ ተልከው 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 አይሆን ሲልላቸው መጨረሻ እግዚአብሔር አምላክ ልጁን ራሱን ላከ። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸዋል። ልክ ዕብራውያን ምዕራፍ 1 ላይ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አይደል? ለአባቶቻችን በማን? በነቢያት ተናግሮ አሁንስ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። በማን? ዓለማትን በፈጠረበት፣ ሁሉን ወራሽ ባደረገው፣ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በእርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ጭራሽ ልጁ ሲመጣ ደግሞ no ወራሹ። ስለዚህ ይህን ልጁን እንግደለው እንግደለው፣ ወራሹ እሱ ነውና ዘንድ ርስቱንም እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። ምን አደረጉት? ገደሉት። የእግዚአብሔር ልጅ እንደሚገደል ኢየሱስ ተናገረ ማለት ነው። ራሱ ኢየሱስ ነው። በእነርሱ እጅ ተላልፎ እንደሚሰጥ በኋላም እንደሚገደል እዚህ ጋር አሳወቀ። እንግዲህ የወይኑ አትክልት እሺ ሰው ገደሉት አለ። አሁን በባሮቹ ብቻ እንትን አላሉም። በባሮቹ ብቻ ያቆሙ ሳይሆን ልጁንም ራሱ አልማሩትም። Okay፣ ልጁንም ራሱን አልማሩትም። ስለዚህ ልጁንም ገደሉት። አሁን እዚህ ላይ ጥያቄ ይጠይቃል ጌታችን ኢየሱስ። እንግዲህ አለ እሺ እንግዲህ እሺ አንዴ እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ እነዚህን ገበሬዎች ምን ያደርግባቸዋል? በራሳቸው አንደበት አሁን ሊይዛቸው ነው ጌታችን ኢየሱስ። ተመልከቱ guys። Okay፣ ሲናገር የነበረው ስለማን ነው? ስለ ራሳቸው፣ ስለ አይሁዳውያን። ነቢያትን ላከ፣ ገደሉ። ነቢያትን ላከ፣ ገደሉ። አንዱንም ወገሩ። አሁን ግን ልጁን ላከ። ልጁንም ልኮ ደግሞ ሊገድሉት ተነስተዋል። ስለዚ ምን ብሎ ጠየቃቸው? እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱ ምን አሉ? ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውንም በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። እየሰማችሁ ነው guys? እነርሱን ያጠፋቸዋል። ያጠፋቸዋል ብቻ ደግሞ አይደለም፣ ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ደግሞ ይሰጠዋል አሉት። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው። ይህ ከኢሳያስና ከመዝሙረ ዳዊት ላይ የተውጣጣ አይነት quote ነው የተደረገው። Okay፣ በዋናነት ከኢሳያስ ምዕራፍ 8 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርጉ ሕዝብ ትሰጣለች። በራሳቸው አንደበት መሰከረባቸው። የኋላ በቃ ምንም ፍሬ የላችሁም። ስለዚህ ፍሬውን ወይ ለሚያደርግ ይሰጣል። ልክ ቅድም የበለሲቱን ፍሬ ለዚህ ነው የሚያነሳት።
የበለሲቱ ፍሬ ላይ ምን ብሎ ተናገረ ጌታችን ኢየሱስ? አው አንዴ እሺ ይቅርታ፣ screen ላይ የሆነ ቲክቶክ አንዳንዴ የሚያመጣው ነገር አለ live ላይ ሆናችሁና፣ እሺ የተመታ። ለማንኛውም ጨርሰናል። By the way 22ኛ ምዕራፍ ይህች ናት፣ ጨረስን ማለት ነው። እሺ so ምንድነው? በራሳቸው አንደበት ነው የያዛቸው። የወይን አትክልትን የተከለ ሰው አለ እና እሱን ደግሞ ለገበሬዎች አከራይቶ ሄደ። ለገበሬዎች ካከራየ በኋላ የሚያፈራበት ጊዜ ሲደርስ፣ ማለት ይሄ ፍሬ የሚያፈራበት ጊዜ ሲቀርብ ማለት ነው፣ ባሪያዎቹን ላከ እንዲሰበስቡ ማለት ነው፣ ከገበሬዎቹ ላይ እንዲቀበሉ። ልክ ሲልክ የሚልካቸውን ባሪያዎች ይገድሏቸው ጀመር፣ ይወጉራቸው ጀመር። ገበሬዎቹ ምን አይነት አመፀኛ ገበሬዎች ናቸው guys! ምን አይነት አመፀኛ ገበሬዎች ናቸው! የሚላኩትን ባሪያዎች ሁሉ መውገር መግደል ጀመሩ። ያኔ ማለት ከፊት የሚበልጡ በጣም በርካታ ባሪያዎችንም ላከ፣ የማይሆን ሆነ። ያኔ ልጁን ላከ፣ ልጄንስ ያፍሩታል ብሎ ልጁን ሲልክ ጭራሽ ወራሹ ይሄ ነው፣ እንደውም እርሱን ገድለነው እርሱን እንከፍለው፣ እርሱን ገደሉት። ከዛ ጌታ ኢየሱስ ምን ብሎ ጠየቃቸው? እንግዲህ የወይኑ አትክልት ጌታ በመጣ ጊዜ ምን ያደርግባቸዋል እነዚህን ገበሬዎች አላቸው። ልክ ሲጠይቃቸው ምን ብሎ መለሱ? ራሳቸው በራሳቸው አንደበት ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ይሰጠዋል አሉት። ያኔ ጌታችን ኢየሱስ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁ? የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች አለ። አቦ ነገር ነበረ። የእግዚአብሔርን ቃል ሰምተው እርሱን መሲሁን እንዲቀበሉ ከእነርሱ ይራብ ነበር። ከእነርሱ በፊት የነበሩ የቀደምት አባቶቻቸው ነቢያቶችን ሁሉ ሲገድሉ ነበር። ቢያንስ እናንተ እንኳን ይኸው ልጁን ሲልክ እግዚአብሔር ተቀበሉ ነው። ግን እንደ አባቶቻቸው እነርሱም አመፁ። አባቶቻቸው ነቢያትን እንደገደሉ እነዚህ ደግሞ ጭራሽ የእግዚአብሔር ልጅ ገደሉ። የእግዚአብሔር ልጅ ገደሉ። ጌታችን ከእነርሱ እንዲህ ያለ ፍሬን ነበረ። ስለዚህ ጌታ ኢየሱስን ሊቀበሉ ስላልቻሉ የእግዚአብሔር ተወስዳ ለማን ትሰጣለች? ኢየሱስን ለሚቀበሉ፣ እግዚአብሔርን በፍጹም ልባቸው ለሚወዱ፣ ለሚያፈቅሩ ትሰጣለች። Okay እሺ። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚትን ሁሉ ይፈጨዋል ይላል። Okay ይህ የማዕዘን ድንጋይ ማን ነው? ጌታችን ኢየሱስ ነው አይደለ? ግንበኞች የተባሉት እነሱ ናቸው አገልጋዮቹ። እነሱ የናቁት ድንጋይ እርሱ የማዕዘን ራስ ሆነ። የኤርሲያ okay፣ ሁሉም የሚጋጠምበት የማዕዘን ራስ corner stone ነው። ጌታችን ኢየሱስ የማዕዘን ራስ ድንጋይ ነው። ይሄ የማዕዘን ድንጋይ አንዱን ግድግዳ ከሌላው ግድግዳ ጋር የሚያገናኝ ነው። እሺ፣ ልክ እንደዚህ ሁሉ አሕዛብን ከአይሁዳውያን የሚያገናኝ የሚያያይዝ corner stone የማዕዘን ድንጋይ ጌታችን ኢየሱስ ነው። እና ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው ተብሎ የተነገረውን ቃል ጠቀሰላቸው። እና በዚህ ድንጋይ በክርስቶስ ኢየሱስ ላይ የሚወድቅ ይቀጠቀጣል። ማለት የሆነ ድንጋይ ለምሳሌ ሄደ ድንጋዩን እንደው ብትመታው፣ okay፣ ማን የሚጎዳው? አንተ ነህ የምትጎዳው። Okay፣ የምትጎዳው አንተ ነህ። ድንጋዩ ደግሞ ተለቅ ያለ ድንጋዩ ቢሆን ደግሞ ጭራሹኑ ይብስብሃል፣ ይፈጭሃል። Okay፣ ይፈጭሃል፣ ዱቄት ያደርግሃል። ስለዚህ ኢየሱስ በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል። Okay፣ ክርስቶስን ባለመቀበል የሚል ክርስቶስም በእነርሱ ላይ ደግሞ ሲነሳ ደግሞ ይፈጫቸዋል። ፍሬን አላፈራም ብትል ትጎዳለህ። ክርስቶስ ሊያመጣ ይችላል። ልክ እንደ በለሲቱ ፍሬ ያደርቅሃል። ከአሁን በኋላ ፍሬ አይገኝብሽ ሊል ይችላል። ስለዚህ ይፈጨዋል እና ከክርስቶስ ሲመጣ ጭራሽ ይብስብሃል ማለት ነው። ቁጥር 35 ላይ የካህናት አለቆችና ፈሪሳውያንም ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተውለው ሊይዙትም ሲፈልጉ ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው ብሎ ይናገራል። ይሄ የማቴዎስ ወንጌል ምዕራፍ 21 ነው። ሰኞ ላይ ብዙ ጊዜ የሚነገረው ይሄ ነው ማለት ነው። በእርግጥ ይቀጥላል። አሁንም የተወሰነ ምሳሌ ያስቀምጣል። የሰርጉን ምሳሌ ደግሞ ይቀጥላል። እሱን ጌታ ቢረዳን ምናልባት ነገ ከገባው ትንሽ ነገር የማሳያችሁ ይሆናል። ቃሉን እንድናነብ ጌታ ስለፈቀደልን እናመሰግኗለን። ስለ ቃሉ ጌታችን ይመስገን፣ እግዚአብሔር ይመስገን። እንደዛ ነው። ስለዚ አሁን ይሄ ትላንት ያከበርነው ማለት ያ triumphant ያ ታላቅ የሆነ ንግስና ድሉ ራሱ ወደ ጌታችንን ወደ ግን የክርስቶስ ደግሞ ትልቁ ንግስናው መስቀል ላይ የሚሆነው፣ ጌታችን ኢየሱስ መስቀል ላይ ንጉስ ነው። ኢየሱስ መስቀል ላይ አሁን ይዋጋል ብሎ አልነበር የጠበቁት? ክርስቶስ የምርም ሊዋጋ ነው የመጣው። ግን እነርሱ እንዳሰቡት በፈረስና በጦር ሳይሆን ትሁት ሆኖ መጥቶ spiritually ነው፣ በመንፈስ ነው። የሰይጣንን አሰራር ሁሉ ቀጥቅጦ ከጥቅም ውጭ ያደርጋል። እሺ፣ ሰይጣንን ያሸንፈዋል። በምን ላይ? በመስቀል ላይ ሆኖ በመስቀል ላይ ያሸንፈውና ከዛ ሞት ነው የሚቀረው። ሞትን ራሱን ደግሞ ሞት ድረስ ይሄድለታል። በጣም የሚያስገርመው ኢየሱስ ሞትን ሲያሸንፈው ምናልባት ዓርብ ዕለት የተወሰነ እናወራበት ይሆናል እና ትንሣኤ ዕለት እንግዲህ ጌታ ረድቶን ፈቅዶ ከኖርን ማለት ነው። ሞት ድረስ ሄዶ ሞትን ይረተዋል። ሞት ድረስ ሄደና ኢየሱስ ከዛ በኋላ ሞትን እጁን ፈልቅቆ፣ okay፣ ሞት ኢየሱስን መያዝ አቃተው። የሞት እጁ ልምሾ ሆነና ኢየሱስ ሞትን እጁን ጠምዝዞ እንበለውና ከሙታን ተነሳ። ስለዛ ሞት አቅሙን አጣ፣ ደካማ ሆነ። ሞት ሆይ መውጊያህ ወዴት ነው? ሲኦል ድል መንሳት ወዴት አለ ተባለ። ስለዚህ ጌታችን ኢየሱስ ሞት ድረስ ሞትን አሁን ሞትን አንፈራውም። ሞትን አንፈራዋለን። አሁን እኛም ክርስቲያኖች ሞትን አንፈራውም። ለጌታችን በኩር ነው። ሞትን ድል ነስቶታል። Okay፣ ሞትን ራሱን ድል ነስቶታል። ሞትን ድል የነሳ ጌታ ስላለን ሞትን ራሱ በክርስቶስ ፊት አቅመ ቢስ ሆኖ ስላየ ነው ማለት ነው። እና so ምንድነው በመስቀል ላይ ጌታችን ኢየሱስ ንግስናው ነው። መስቀል ራሱ ለክርስቶስ ኢየሱስ ንግስና ነው። ትልቅ የሆነውን ጦርነት እዛ ላይ ይጨርሰዋል፣ ይፈጽመዋል፣ አሸንፎ ይፈጽመዋል። እና እንደዛ ነው። So በዚህ በሕማማት ወቅት ውስጥ በተቻለን አቅም ከክርስቶስ ጋር ያለንን ግንኙነት በጣም ልናጠናክር ይገባል። Guys please እንዳትረሱ። በክርስቶስ የሆነ ነገር ስናደርግ ማለት ይህንን ስላችሁ እኔ የሆነ አደግ ብዬ እናንተም በርቱ እያልኩኝ አይደለም። የሆነ ነገርን ስናገር ያው ጌታ ያውቃል። ስለዛ ለራሴ ነው የምናገረው እና ጌታ እናንተን ብቻ ሳይሆን እኔንም እንዲያስተምረኝ ነው። ከፊታችሁ ስቀመጥ መምህርና ተማሪ የለም። በእኔና በእናንተ መካከል እንደምታውቁት እኔ መምህር አይደለሁም። መምህርና ተማሪ ሳይሆን ክርስቲያን ወንድም እህቶች ዝም ብለን እንደዚህ ሰብሰብ ብለን ቁጭ ብለን አጋጣሚ ቪዲዮ የከፈትኩት እኔ ስለሆነ ቃሉ የሚመጣው ማለት የሚወጣው ከኔ ሊሆን ይችላል። ስለዛ ዝም ብለን መመካከር፣ ማውራት፣ መነጋገር ነው ማድረግ ይሻላል የሚለው ላይ የእግዚአብሔርን ቃል የምናውቃትን ነገር እሷን share ማድረግ ብቻ ነው እንጂ አስተማሪም አይደለሁም። እናንተም ለእኔ ተማሪዎች አይደላችሁም። Okay፣ so ምንድነው ሰብሰብ ብለን ብቻ እየተመካከርን ነው እና ስንመካከር በተቻለን አቅም በዚች ሳምንት ውስጥ በቻለን አቅም መጸለይ፣ መስገድ፣ okay፣ መስገድ አለብን፣ መጸለይ አለብን፣ መጾም አለብን እና የጾምን በጾም ውስጥ ኢየሱስን እንራበው። እሺ guys፣ በጾም ውስጥ ምን እናድርግ ማለት ልክ ስትጾሙ ይርበን የለ ሆዳችንን፣ of course ማለት ስጋ እስከሆነን ድረስ ይርበናል እና በዛ በረሃብ ውስጥ ግን normal ምግብ መራብ ብቻ አይደለም እሱ የክርስቲያን ጾሙ ይሄ ስጋ ላይ አድማ ማድረግ እንደዛ አይደለም። ዋናው ነገር እንደው ስጋችን የታ እግዚአብሔርም ደግሞ እሰይ እንደው የእናንተ ስጋችሁ ስለተራበ ደስ አለኝ እያለ ነው። እንደዛ እኮ አይደለም። ልክ ከምግብ ስንራብ አንደኛ ትሁትን by the way ትህትናን ያመጣል። ግን በሞላ ቁጥር ለእግዚአብሔር ያለን በእግዚአብሔር ፊት ያለን ትህትና አብሮ ይመጣል።